ስደት እንኳን በእኔ ቀርቶ በጠላት አይድረስ ነው የምለው። ባየሁት በደረሰብኝ ሳይሆን ባየሁት ስቃይ ማለት ነው።
ከባህር ላይ በምንሄድበት ሰዓት ባህር ላይ ብዙ ችግር አለ። ቢያንስ 100 ሰው ከአንድ መርከብ ቢሰቀል 50ው ሰው ነው ወጪው። 50ው ሰው ባህር ላይ ቀሪ ነው። ሞት አለ፣ ብዙ ነገሮች ይደርስበታል። ከዛም ወዳ ደግሞ እየተደበደቡ መንገድ ላይ የሚወድቁ ሰዎች አሉ።
ከእንግዲህ በኋላ ያው በሀገሬ ላይ የሆነው ነገር ሰርቼ ለመለወጥ ነው የማስበው። ወደ ውጭ በየትኛውም ቦታ ሆነ በየትኛውም ነገር ወደ ውጭ የሚለውን ነገር እንኳን በራሴ ላይ ቀርቶ በሰውም ላይ ከስደት እንዲቆጠቡ እመክራለሁ።
ስትሄዱም በህጋዊ አጥርታችሁ ሂዱ ነው የምላቸው። ከዚህ በኋላ የሚሄዱም ስላሉ ማለት ነው። የማይሄዱትን ደግሞ እዚህ ያው መስራት እንለወጣለን፣ ሰርተን እንለወጣለን የሚሉ ደግሞ እንደኔ ሰዎች ካሉ ያው ሰርቶ እንደመለወጥ እዚህም እዛ ምንሰራው እዚህም እንሰራለን።
በምንም አይነት ሁኔታ ውስጥ ማንም ሰው በህገወጥ የሰዎች ዝውውር ወይም ደግሞ በደላሎች ተታሎ ከሀገር መውጣት የለበትም። ከሁሉ በላይ ልንል የሚገባው ነገር መጀመሪያ የሰው ልጅ ህይወቱን ማክበር አለበት። ከብልጽግና በፊት ህይወታችንን መጠበቅ አለብን። ራሳችንን ማክበር አለብን።
በህገ ወጥ መንገድ ከመሄድ በህጋዊ መንገድ በውጭ ሀገር የስራ ስምሪት በዛ አይነት መልኩ በህጋዊ መንገድ ቢሄዱ ለነሱ ለህይወታቸውም ወይም ደግሞ በውጪ ስራ ፈልገው የሚያገኙትን ስራ ደህንነታቸው እንዲጠበቅ ያው መንግስታት በሚያደርጉት የሁለትዮሽ ግንኙነት ለነሱም ልዩ ጥበቃ ይደረግላቸዋል።
አሁን እነኚህ ሰዎች በሚሄዱበት ሰዓት እኮ ቢያንስ ከ50 ሺህ ብርና 60 ሺህ ብር ያላነሰ ብር ይዘው አውጥተው ነው የሚሄዱት። በሀገራችን ደግሞ በ50 ሺህ ብርና 60 ሺህ ብር ላይ ትልልቅ ነገሮች መሰራት ይቻላሉ። አሁን በጥቃቅንና አነስተኛ የምናያቸው ሀብት ያካበቱትን ብታያቸው ከዜሮ ተነስተው ነው። ስለዚህ ስደት ይብቃን። ሁላችንም በሀገራችን በእድገት ጎዳና ውስጥ ነን። እኛም የራሳችንን ድርሻ አክለንበት እኛንም እናሳድግ፣ ሀገራችንም እናሳድግ።